ሰላም ጤና ስጥልኝ ውድ ተመልካቾቻችን፣ ከደቦል አዲስ ሚዲያና ኮሚኒኬሽን ተዘጋጅቶ የሚቀርበው የደቦል ስፖርት ሰኔ 27 2017 ዓ.ም ወደ እናንተ የሚደርሰው ደቦል ስፖርት ነው። በቅድሚያ አርዕስተ ዜና። ዛሬ ወደ እናንተ ለማድረስ የምንፈልገው የዲያጎ ጆታ ታሪክ ነው። እንግዲህ ወደ ታሪኩ እንሄድ። ዲዮጎ ጆታ በ July 3 2025 በስፔን ውስጥ በመኪና አደጋ ሕይወቱ አልፏል። ዲዮጎ ጆታ የተወደደና የተከበረ ተጫዋች ነበር። የፖርቹጋል እግር ኳስ ፌዴሬሽን ዲዮጎ ጆታ እና ወንድሙ አድሪያ ሲልቫ ሕይወታቸው ዛሬ ንጋት ላይ ማለፉን የስፔን መገናኛ ብዙሃን አስነብበዋል። አሁን ወደ እናንተ የምናደርሰው ከህይወቱ ማለፉ አንድ ቀን በኋላ ነው። የትራፊክ አደጋው መኪናው መንገድ ስቶ በመውጣት የእሳት አደጋ እንዳጋጠመው ተገልጿል። የፖርቱጋል እግር ኳስ ፌዴሬሽን በዜናው ማዘኑን በመግለጽ ሁለት ሻምፒዮኖችን አጥተናል ሲል ባወጣው መግለጫ አስነብቧል። ዲዮጎ ጆታ ከተጫዋችን በላይ በማለትም የገለጸው ፌዴሬሽኑ በተቃራኒ ቡድን ሳይቀር የተወደደና የተከበረ ተጫዋች ነው ብሏል። የፖርቱጋል እግር ኳስ ፌዴሬሽን በሴቶች የአውሮፓ ዋንጫ ፖርቱጋል ከስፔን ሐሙስ ስትጫወት የአንድ ደቂቃ የህሊና ጸሎት እንዲኖር ዩፋን መጠየቃቸው አሳውቀዋል። ከ5 ቀናት በፊት የጋብቻ ስነ ስርዓቱን ያደረገው ዲዮጎ ጆታ የሶስት ልጅ አባት ነበር። የመኪናው አደጋ ከጠዋቱ 12 ሰዓት ተኩል ላይ መድረሱን የከተማ ፖሊስ ሲያረጋግጡ የሁለቱም ሕይወት ማለፉን አሳውቋል። ጆታ እና ሲልቫ በማድሪድ ግዛት በሰሜናዊ ፖርቱጋል ወደምትገኘው ጋላሲያ ከተማ እያቀኑ እንደነበረ ገልጿል። በዲያጎ ጆታ ስም የምትገኘው መኪና መንገድ በመሳት አደጋውን ስታደርስ የእሳት አደጋም እንዲፈጠር ምክንያት መሆኑን ፖሊስ አሳውቋል። ዲዮጎ ጆታ በዘንድሮ የውድድር ዘመን የፕሪሚየር ሊግ እና ኔሽን ሊግ ዋንጫ ማሸነፍ ችሎ ነበር። በዲያጎ ጆታ አሳዛኝ ህልፈት አዝነናል። ሊቨርፑል እግር ኳስ ክለብ። የመርሲሳይዱ ክለብ ሊቨርፑል የተጫዋቻቸውን ህይወት ህልፈት ባወጡት በአጭር መግለጫ ይፋ አድርገዋል። የ28 ዓመቱ ዲዮጎ ጆታ እና ወንድሙ ህይወት በመኪና አደጋ ማለፉን ክለቡ ማወቁን ገልጿል። ሊቨርፑል እግር ኳስ ክለብ ለተጫዋቹና ለቤተሰቡ ደህንነት ሲል ተጨማሪ መረጃን ለጊዜው እንደማይሰጥ አሳውቋል። የተፈጠረውን ማመን አልቻልኩም። ክርስቲያኖ ሮናልዶ። የፖርቱጋሉ ብሔራዊ ቡድን አምበል ክርስቲያኖ ሮናልዶ የዲያጎ ጆታን ህልፈት ማመን አልቻልኩም ሲል ሀዘኑን ገልጿል። የተፈጠረውን ማመን አልቻልኩም። በብሔራዊ ቡድን አብረን ነበርን። የትዳር ህይወትን ገና መጀመር ነው ሲል ሮናልዶ ተናግሯል። ለቤተሰቡና ለሚወዱ ሁሉ መጽናናትን እመኛለሁ። በእነሱ እኛ በእኛ ልብ ውስጥ ለዘላለም እንደሚኖር አውቃለሁ። ሁለታችሁንም ነፍስ ይማር ሮናልዶ ብሏል። ውድ ተመልካቾቻችን፣ ለዛሬ የያዝንላችሁ መረጃ ይህንን ይመስላል። ደቦል ስፖርት በሌላ መረጃ እስከምንገናኝ በዚሁ ተጠናቀቀ።